በተለያየ መድረክ ስናገር ከሰማችሁ ዛሬ officially ክቡር ፕሬዝዳንት ኢሳያስ የኤርትራ ውጭ ጉዳይ ሚኒስቴር ስራ እንድሰራ ስልጣን ስለሰጡኝ በየሄድኩበት አቶ ኡስማን ወክዬ ከሰራው የስራ መዛባት እንዳይመስላችሁ። አሁን መልእክቴ እንደመር፣ ከተደመር ከሁሉ መላቅ እንችላለን።
ቃል ወደ ተግባር ተለውጧል። ኢትዮጵያ የምስራቅ አፍሪካ ቀጠናን የውጥረት ሳይሆን የትብብር ማዕከል ለማድረግ የጀመረችው ሂደትም በውጤት መጓዙን ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ከሀገር ውስጥ ጉዳይ ባለፈ ቀዳሚ ትኩረት የሰጡት አጀንዳ የኢትዮጵያና የኤርትራን ግንኙነት ማስተካከል ነበር። ይህ ከተሳካ ወራት አልፈዋል። በኢትዮጵያ መሪነት በአፍሪካ ቀንድ ለዓመታት የዘለቀውን በጠላትነት የመታየት አካሄድ በማስቀረት ወደ ትብብርና በጋራ ለሕዝቦች ተጠቃሚነት ወደ መስራት ከተለወጠ ወዲህ የኢፌድሪ መንግስት በኤርትራ ላይ ተጥሎ የቆየው ማዕቀብ እንዲነሳ ተደጋጋሚ ጥሪዎችን ሲያደርግ ቆይቷል። የዚህ ምክንያቱ ደግሞ ኢትዮጵያ በዲፕሎማሲው መስክ በአፍሪካ የመሪነት ሚና ስለሚጠበቅባት ነው። በኢትዮጵያና በኤርትራ መካከል የሰላም ሂደት ገና ጅምር ላይ እያለ ዶክተር አብይ ያስታወቁት ይህንኑ ነበር።
በአፍሪካ ውስጥ ታላቅ ሕዝብ፣ ታላቅ ሀገር ስለሆን ኃላፊነት በተሰማው መንገድ እና ኃላፊነት የሚወስድ መንግስት ሆነን በቀጠናችን ሰላም ማረጋገጥ፣ በአስመራና በአዲስ አበባ መካከል አውቶቡስ፣ ባቡር፣ ኢኮኖሚ እንዲስፋፋና ወንድማማች ህዝቦች እንዲገናኙ ለማድረግ ቀዳሚውን እርምጃ መውሰድ ከኛ የሚጠበቅ መሆኑን እያንዳንዱ ኢትዮጵያዊ ሊገነዘበው ያስፈልጋል።
ይህ ንግግር ዛሬ ላይ ፍሬ አፍርቷል። ከኢትዮጵያ ባለፈ የምስራቅ አፍሪካ ሀገራት በጋራ እንዲሁም የኤርትራ መንግስት በተናጥል ባደረገው ለውጥ በኤርትራ ላይ ለ9 ዓመታት ተጥሎ የነበረው ማዕቀብ ትናንት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተነስቷል። ማዕቀቡ ያኔ ሲጣል የመሳሪያ ዝውውርን፣ የባለስልጣናት የጉዞ እገዳን እንዲሁም ንብረት እንዳይንቀሳቀስ ማድረግን ትኩረት ያደረገ ነበር። ይህም የኤርትራ ኢኮኖሚ እንዲያሽቆለቁል አድርጓል። የጠቅላይ ሚኒስትር ጽህፈት ቤት እንደገለጸው አሁን ላይ የማዕቀቡ መነሳት በአፍሪካ ቀንድ ዘላቂ መረጋጋትን ከማምጣት ባለፈ የኢኮኖሚ ትብብርንም ያጠናክራል። ይህም ለዓመታት የተጎዳውን የአካባቢውን ኢኮኖሚ በእጅጉ ያነቃቃል ተብሎ ታምኖበታል። ጽህፈት ቤቱ ለኤርትራ መንግስትና ሕዝብ ባስተላለፈው የደስታ መልእክት የማዕቀቡ መነሳት በአፍሪካ ቀንድ ለታየው ሰላምና መረጋጋት ዘለቄታዊነት ዋስትና የሚሰጥ ነው። ኢትዮጵያ የማዕቀቡ መነሳት ወቅትን ያገናዘበና በአካባቢው የመጣውን ሰላም የሚደግፍ እንደሆነም አስታውቃለች።
To lift the sanction is a timely response to the major political development that is unfolding in the Horn of Africa.
በአፍሪካ ቀንድ ለመጣው ፖለቲካዊ ለውጥ የማዕቀቡ መነሳት ጊዜን ጠብቆ የተሰጠ ምላሽ ነው። ከሁሉ በላይ ነገን ለመገንባት አዲስ መንፈስና ብርታትንም ለቀጠናው ሀገራት ይሰጣል። ወቅታዊ ፈተናዎችን ለመጋፈጥም ያግዛል።
While it will allow us to deal with current challenges.
ይህ ማዕቀብ እንዲነሳ ከኢትዮጵያ ባለፈ በርካቶች የድርሻቸውን ለመወጣት ጥረት አድርገዋል። በተለይም የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ተደጋጋሚ ሙከራዎችን አድርጓል። በዚህ ሁሉ ውስጥ ግን ማዕቀቡን የሚያነሳው የጸጥታው ምክር ቤትና ሌሎች ሀገራት የማዕቀቡን መነሳት እንዲደግፉ የመሪነት ሚና የተወጣችው ኢትዮጵያ ናት።
ኤርትራ ላይ የተጣለው ማዕቀብ እንዲነሳ ኢትዮጵያ የመሪነት ሚና ተጫውታለች። ከጅምሩ እስከ መጨረሻው ድረስ የያዘችው አቋም ሌሎች እንዲደግፉት የማግባባት፣ የተባበሩት መንግስታት ድርጅት ዋና ጸሐፊ ሀሳቡን እንዲቀበሉት ለማድረግ፣ ሌሎች የጸጥታው ምክር ቤት አባላትም በተመሳሳይ መንገድ ለዚህ ሀሳብ ድጋፋቸውን እንዲሰጡ ፋይዳውን በማስረዳት፣ የማዕቀቡ መነሳት ከኤርትራ ባለፈ ለአካባቢው ሀገሮች ለአካባቢው ሰላም ያለውን ጥቅም በማስረዳት እንዲገነዘቡ ማድረግ በኩል ሰፊ የሆነ የማግባባትና የዲፕሎማሲ እንቅስቃሴ ሲደረግ ነበር።
አሁን ላይ የአፍሪካ ቀንድ ለዓመታት ከተጫኑት ቀንበሮቹ በብዙ ተላቋል። ወቅቱ በሀገራት መካከል ጥርጣሬ የሚነግስበት ሳይሆን ትብብር ተራውን የሚይዝበት እንደሆነም ይነሳል። የዚህ ሁሉ መሆን ትርፉ ቀጠናውን ተሻግሮ አህጉሪቱን አንድ ለማድረግ የራሱን መሰረት ይጥላል።
በአካባቢው ሀገሮች መካከል አዲስ የትብብር፣ በጋራ የመስራት፣ ከጥርጥር ወደ ትብብር የሚወስድ ተደርጎ ሊወሰድ ይገባል። ኢጋድ ከጸጥታ ጉዳይ ወጥቶ ወደ ልማት ጉዳይ እንዲያተኩር ያደርገዋል።
ከሰብአዊ ሁኔታዎች ወጥቶ ወደ ልማት እንዲያተኩር ያደርገዋል። ስለዚህ የአፍሪካ ህብረትም የ2063 እቅድ ከማሳካትም አንጻር በጣም በጎ አስተዋጽኦ፣ ጥሩ ስኬት ተደርጎ ሊወሰድ ይችላል።
የማዕቀቡን መነሳት በሙሉ ድምፅ ያጸደቁት የጸጥታው ምክር ቤት አባላትም የማዕቀቡ መነሳት ምስራቅ አፍሪካን ወደ ልማት ለማምጣት አጋዥ እንደሚሆን ገልጸዋል። የቀጠናውን ሀገራት ሚናንም አድንቀዋል።
ጉዳዩ የሚመለከታቸው ሀገራት ኢትዮጵያ፣ ጅቡቲ፣ ሶማሊያና ኤርትራ ለውጥን ለማፋጠን ትልቅ ጥረት አድርገዋል። ከስምምነትም ደርሰዋል። ከዚህ አንጻር የማዕቀቡ መነሳት ለቀጠናው ጠቃሚ ነው። ሰፋ አድርገን ካየነው የማዕቀቡ መነሳት መድረሻውን የሚወስን መጀመሪያ ነው። ፖለቲካዊ ለውጥን ለማፋጠን፣ ግጭትን ለማስቆምም ትልቅ ሚና አለው። እነዚህ ሀገራት አንድ በመሆንና በመስማማት የዓለም አቀፍ ወዳጆቻቸውን ቀልብን ስበዋል። የማዕቀቡ መነሳትም የዚህ ማሳያ ነው።
ምክር ቤቱ አዎንታዊ ለውጥ ሲኖር እውቅና ይሰጣል። በዚህ ረገድ ከኢትዮጵያና ኤርትራ በመነጨ ድፍረት የተሞላ ስምምነት ምክር ቤቱ ከውሳኔ ላይ ደርሷል። ይህም በመላው የአፍሪካ ቀንድ በጎ ውጤቶችን ያመጣል ብለን እንጠብቃለን።
በኤርትራ ላይ የተጣለው ማዕቀብ መነሳቱም በብዙ ከኤርትራ ጋር ለምትሳሰረው ኢትዮጵያ የተለየ ትርጉም አለው። ምክንያቱም ኢኮኖሚያዊ ግንኙነቷን ለማጥበቅና ዲፕሎማሲያዊ ተደማጭነቷን ከፍ ለማድረግ መሰረት የሚጥል ነውና።